የተጨበጠ ልታሳየው የምትችለው ነገር ከሌለ ሁሌም ያንተ እውቀት ሚስጥር ነው። በሀገራችን ሆነ በሌላው ዓለም በተለያየ ዘመን በራልን፣ ተገለጠልን፣ ለዘመናት ተደብቆ የቆየ ሚስጥር አገኘን የሚሉ አጋፋሪዎች ወይም በእንግሊዘኛው gurus የሚባሉት ማለት ነው። ሀብትን፣ ጤናን፣ ዝናን፣ አጠቃላይ የህይወትን ቀመር በስበት ህግ ወይም በ law of attraction ታገኘዋለህ ይሉሃል። እነ ናፖሊዮን ሂል በምዕራቡ ዓለም ማለት ነው በ1930ዎቹ፣ እነ ፓስተር ኖርማን ቪንሰንት ፒል በ1950ዎቹ፣ የቢዝነስ አንቂ ነኝ ወይም ደግሞ የህይወት ክህሎት አሰልጣኝ ነኝ የሚለው ቶኒ ሮቢንስ በ1990ዎቹ፣ እነ ሮንዳ በርን የ Secret መጽሐፉ የሚስጥሩ መጽሐፍ ደራሲ ማለት ነው በ2000፣ እኛም ሀገር እነ ዶክተር አቡሽ አያሌውና መሰሎቻቸው በሚሊኒየሙ መባቻ፣ በዚህ ዘመን ደግሞ ወይም በእኛ ጊዜ እነ ዳዊት ድሪምስ፣ ዳግማዊት ክፍሌ፣ ነፃነት ዘነበ፣ ማናዝዋል እሸቱና ሌሎች መሰሎቻቸውም በተለያየ ወቅት መጽሐፍ ሲጽፉ፣ ፊልም ሲሰሩ፣ talk show ሲያዘጋጁ፣ ስልጠና ሲሰጡና በየዩቱብ ቻናሉና በየሬዲዮ ፕሮግራሙ ሲሰብኩ ተከታይም ሰሚም አማኝም ያገኙት የዛን ሰዓት በእኛም ሀገር በአሁኑ ወቅት ያለ ማህበረሰቡ ያለበት የስነ ልቦና፣ የኢኮኖሚ ድቀትና የጤና ቀውስን በመጠቀም ነው። ለምሳሌ እነ ናፖሊዮን ሂል በ1930ዎቹ የነበረውን የአሜሪካን ትልቅ የኢኮኖሚ ቀውስ ወይም the Great Depression የሚባለውን፣ እነ ኖርማን ቪንሰንት ፔል ደግሞ በ1950ዎቹ ከሁለተኛው ዓለም ጦርነት ማገገም ወይም ደግሞ ማብቃት በኋላ የነበረውን የሰውን የስነ ልቦና ቀውስ፣ እነ ቶኒ ሮቢንስ ደግሞ በ1990ዎቹ baby boomers የሚባሉ ወይም ደግሞ በአሜሪካን ሀገር በ70ዎቹና በ80ዎቹ ከነበረው የኢኮኖሚ መነቃቃት በኋላ የተፈጠረው የማህበረሰብ ድቀትን ተከትሎ፣ እነ ሮንዳ በርን ደግሞ የ social media እና የ smart ቴክኖሎጂዎችን፣ የስማርትፎን ቴክኖሎጂዎችን በመጠቀም የተፈጠረውን የማህበረሰብ መወዛገብን ተከትለው የተፈጠሩ ቀውሶችን በመጠቀም እነዚህ ሰዎች እነዚህን አስተምህሮ ሲሰብኩ አይተናል። እነዚህ ሰዎች ካሉበት ብቅ ብለው ህልምን ሲሰብኩ አይተናል። ህልምንም ሲሸጡ አይተናል። እውነት ለመናገር ህይወታቸው የተቀየረው የእነዚህ አጋፋሪዎች ህይወት ብቻ ነው። ወይም ደግሞ እነዚህ አጋፋሪዎች በሰጡት ስልጠና፣ በሰሩት ፊልም፣ በጻፉት መጽሐፍና ከስልጠና ባገኙት ገንዘብ ህይወታቸውን ቀይረዋል። አማኙ ወይም ደግሞ ተከታይ የምንለው አምኗቸው፣ ሰምቷቸው ወይም ተምሯቸው ወይም ሰልጥኗቸው አጨብጭቦ ባዶ እጁን ይቀራል። መራሩን እውነት ልንገርህ፣ የስበት ህግ ወይም law of attraction እነርሱ እንደነገሩህ መሆን የምትፈልገውን ስላለምክ፣ በካርድ ስለጻፍክ፣ በራእይ ደጋግመህ ስለሳልከው አይመጣም። በጎ ነገር አስቢ። በተለይ ወፍራም ከሆንሽ ስትከሺ ቅርጽሽን እነ እንትና ሲመስል የሆነ ሞዴሊስት ይጠራና ወይም ስዕል ይዘጋጅ፣ ፎቶ ይዘጋጅና አስቢው፣ ጻፊው፣ መሆንሽ አይቀርም። ድሃ ከሆንክ ሀብታም ስትሆን ሳለው፣ አልመው። ልክ እንደነ እንትና ስትፈምስ ወይም ታዋቂ ስትሆን በጆርናልህ ከትበው። ህልም አለኝ፣ ይህን ያህል ሚሊዮን ብር ገቢ ሲኖረኝ ይታየኛል በል። እንዴት ሊሆን አትበል፣ ከየት መጣም አትበል፣ እንዴት ሊመጣም አትበል። ይሄ አንተን አይመለከትህም፣ አያገባህም። ዝም ብለህ ጠይቅ፣ እመን፣ ተቀበል ትባላለህ። የዘመኑ ሳይንስ ወይም በምዕራቡ ዓለም ሳይንስ በደረሰበት የጥናት ደረጃ ማለት ነው፣ ይሄ እውቀት በርቶበታል፣ ተነቅቶበታል። ይሄ ቅፈላና ማጭበርበሪያ አሁን አድራሻውን ቀይሮ እኛ ሀገር ካደረገ እንዳልኳችሁ ቆየት ሰንበት ከረምረም ብሏል። ግን የምዕራቡ ዓለም ሳይንስ እንዴት ይህንን ነገር ውድቅ አደረገው? እንዴት ማህበረሰባቸውን ሊያነቁበት ቻሉ? የሚለውን ነገር እንመልከት። የምዕራቡ ዓለም ሳይንስ ያገኘው እውቀት የባይደር ማንሆፍ ክስተት ይለዋል። ምን ማለት ነው?
ቀለል አድርገን እንየው። ስለሆነ ልትገዛው ወይም ስላሰብከው ነገር እናውራ። ለምሳሌ LG TV ልትገዛ አሰብክ። ስለ ቲቪው መረጃዎችን ለማወቅ በምታደርገው ጥረት የተለያዩ ነገሮችን ወደ ውስጥ ታስገባለህ። ስለ LG TV ማለት ነው። ትኩረትን ትሰጠዋለህ። በተለያየ አጋጣሚ ቲቪውን ማስታወቂያ ልትሰማ ትችላለህ። ቲቪውን ልታይም ትችላለህ። እንደዚሁም በተደጋጋሚ ስለ ቲቪው ጥሩ ነገር ሰዎች ሲያወሩ ሊያጋጥም ይችላል። ልብ አድርግ። ቲቪውን ለመግዛት ከማሰብ በፊት እኮ ይህ ክስተት በህይወትህ ደጋግሞ አጋጥሞ ሊሆን ይችላል። ግን ትኩረትህ ስለ LG TV ስላልነበረ ልብ አላልከውም። ይህንን ክስተት ነው እንግዲህ የስነ ልቦና ባለሙያዎች የባይደር ማንሆፍ ክስተት ነው የሚሉት። The law of attraction ወይም ሚስጥሩ ወይም የስበት ህግ ወይም ደግሞ የትልቅ ህልም አለኝ እሳቤ የሚሰራው እንደዚህ ነው። በነገራችን ላይ ህግ ይሉናል የሆነ የተጠና በላብራቶሪ የተረጋገጠ ልክ እንደነ አይዛክ ኒውተን ህግ እንዲመስለን ማለት ነው። ግን ህግ አይደለም። የስበት ህግም ሆነ የትልቅ ህልም አለኝ መጽሐፍ፣ ስልጠና፣ የሬዲዮ ፕሮግራም ስለ ሀብት፣ ስለ ጤና፣ ስለ ስኬት፣ ስለ ትምህርትህ፣ ስለ ህይወትህ በአጠቃላይ ደጋግመህ በጎ ነገር ስለማለም ስለማሰብ አይነት ትኩረትን እንድትሰጠው የሚያደርጉ ልክ አንተ LG ቲቪውን ልትገዛ በነበርክበት mindset ላይ ወይም ደግሞ እሳቤ ውስጥ ሆነ እንድታስበው ነው የሚደረገው። ልክ LG ቲቪውን ልትገዛ ትኩረትን ወደ እሱ ማድረግ ስትጀምር ሌላ brand አላየህም። ስለ ቲቪው ሙሉ ትኩረትን ወስደሃል ወይም ሰጥተሃል። መረጃዎችን ሰብስበሃል፣ አምናሃል ቲቪውን መግዛት እንዳለብህ። ስለ ቲቪው መጥፎ ነገሮችን እንኳን ብትሰማ መቀበል አትፈልግም። ልክ እንደ LG ቲቪው ማለት ነው። The law of attraction የሚሰራው ይሄን ነው። ይሄኔ ነው እንግዲህ የባደር ማንሆፍ ክስተት የሚባለው ማለት ነው። ይህንን ስለ law of attraction በጎ ነገሮችን፣ ቀና ነገሮችን፣ ስለ ሀብት አለኝ፣ እኔ ስኬታማ ነኝ፣ እኔ ጤነኛ ነኝ፣ እኔ ይህን ያህል ሚሊዮን ብር በወር ገቢ ይኖረኛል አይነት ትኩረቶችን ደጋግመህ ወደ ውስጥ ማስገባት ስትጀምር በህይወት መከሰት የሚጀምሩ ማንኛቸውንም ጥቃቅን ነገሮች ትንንሽ ነገሮች ናቸው። ልብ አድርግ። ከዚህ አስተምህሮ ጋር ማያያዝና ማገናኘት ትጀምራለህ። ክስተቶችን ጥቃቅኖችን ማለት ነው ማጣመር ትጀምራለህ። በቃ ይሄኔ አንተ ለእነርሱ ተመቸህ ማለት ነው። እመነኝ፣ እኔ ራሴ ይህንን ነገር በህይወት ሞክሬዋለሁ። መስታወት ፊት ቆሜ እኔ እንዲህ ሆናለሁ ብዬ አልሜያለሁ። ትልቅ ብር ጠርቻለሁ፣ ግን ወፍ የለም። እውነት ነው የምናገረው፣ ወፍ የለም። ልብ አድርግ። እነዚህ ሰዎች ስልጠና አዳራሽ ውስጥ ምሳሌ የሚያደርጓቸው የሀገራችን ባለዝናዎች፣ ባለሀብቶች ይህንን መንገድ ሲከተሉ አንተም አላየህም እኔም አልሰማሁም። ግን ለቢዝነሳቸው ማሟሟቂያ ይጠሯቸዋል። የ21ኛው ክፍለ ዘመን ብለው ካባ ይሸልሟቸዋል፣ ያመሰግኗቸዋል፣ ያስጨበጭቡላቸዋል። አንተም ታምናለህ፣ ታጨበጭባለህ። በተለይ በተለይ ደግሞ ስለ ራሱ የወረደ ግምት ያለው ሰው ካለ ለእነዚህ ሰዎች እንደዚህ ሰው የተመቸ ሰው የለም። ይሄኔ ነው እንግዲህ እነዚህ ሰዎች አልም፣ አቅድ፣ ጠይቅ፣ ተመኝ ብለው መከሩ። ከዛ በኋላ ግን ምንም ነገር የለም። ችግሩ እዚህ ጋር ይመጣል። እንዴት ሀብታም እንደሆንክ፣ እንዴት ሀብታም እንደምትሆን፣ እንዴት ነገሮች እንደሚመጡ፣ ጤነኛ እንዴት እንደምትሆን፣ እንዴት እንደምትከሺ ምንም የሚጠየቅ ጥያቄ የለም። ዝም ብለህ ብቻ ተቀበል ይላሉ። ጠይቅ፣ እመን፣ ተቀበል ትባላለህ። እኔ ግን ልንገርህ፣ ብታምንም ስለ ሀብት፣ ስለ ጤና፣ ስለ ትምህርት፣ ስለ ስራ ከአፍህ በጎ ቃል ቢወጣ፣ ህልምህን ብትጽፍ፣ ደጋግመህ ብታየው፣ ብታለመው፣ በጆርናል ውስጥ ብትከተበው በባዶ ሜዳ የምትቀበለው ምንም ነገር የለም። ምንም ነገር የለም። የዚህ እሳቤ አጋፋሪዎች፣ ተከታዮች እስቲ አንተ ተነሳና ምክንያታዊ ሆነ ተቻቸው። በተግባር የተጨበጠ ነገር ካለ እስቲ አሳዩኝ በላቸው። ይሰድቡሃል፣ ያንጓጥጡብሃል፣ የሚዲያ ዘመቻ ሊከፈትብህም ይችላል። ሐቁ ግን ይሄ ነው። የምሬን ነው ወንድሜ እኔ የምነግርህ፣ ነቃ በል። ህይወት በአጋጣሚ ወደምትወስድ መንገድ ተጓዝ። ህይወት randomly ነው የምትጓዘው። ራስን ለማንኛውም ፈተና አዘጋጅ። ስለ አንድ ነገር ሁለት እሳቤ ይኑርህ። ለምሳሌ ቢዝነስ ለመክፈት አሰብክ።
ቢዝነሱ ሊሳካም ላይሳካም ይችላል። መጥፎ ነገርን አይሳካም ብሎ ማሰብ መጥፎ ነገርን ማሰብ አይደለም። Worst case scenario ቢከሰት ምን ማድረግ አለብኝ ብለህ ራስህን critically ማሰብ፣ ምክንያታዊ ሆነህ መኖር ማለት ነው። በህይወት ውስጥ በጎም መጥፎም ድንገት አንዱ ቢከሰት መልሴ ምንድን ነው በል ጠለቅ ብለህ አስብ። አልጋ በአልጋ የሆነ ህይወት በዚህ ዓለም ላይ ወንድሜ የለም። ራስህን ፈትሽ፣ ደጋግመህ ጠይቅ። ከባድ ውሳኔዎችን ውሰድ፣ ፈታኝ ውሳኔዎችን ውሰድ። የሆነ ቦታ ላይ ቁጭ ብለህ አታልም፣ አትጻፈው። በስበት ህግ የሚመጣ ምንም ነገር የለም ወደ አንተ። ነገርኩ። በዚህ ህግ ህይወታቸውን የቀየሩት፣ ስልጠናውን የሰጡት አሰልጣኝ ተብዬዎች፣ አጋፋሪዎች፣ መጽሐፉን የጻፉ ሰዎች፣ ፊልሙን የሰሩ ሰዎች ናቸው። የሚጠሯቸው ሰዎች እገሌ የሚባለው ስኬታማ ሆነ ሲሉ ይህንን ነገር እንደመጠቀም ስለመጠቀሙ ማንኛችንም እርግጠኛ መሆን አንችልም። ስላለምክ፣ ስላሰብክ፣ በሆነ ነገር ውስጥ ስለጻፍከው፣ መስታወት ፊት ቆመህ ስለተናገርክ የሚቀየር የኑሮ ውድነት፣ ስራ አጥነት፣ ስለተመኘከው ብቻ የሚመጣ ጤና የለም። እነዚህ ነገሮች ስራን ይፈልጋሉ። ታላቁ መጽሐፍ እንደሚለው ጥረህ ግረህ በላብህ በወዝህ ብላ ነው የሚለው። ተግባርን ይፈልጋል። ዝም ብለህ አንድ ምሳሌ ልንገርህ። ዓለምን እንደ ውቅያኖስ አስባት። በአጋጣሚ እዛ ውቅያኖስ ውስጥ ራስን አገኘህ። እዚህ ውስጥ መንፈራገጥና መዋኘት አለብህ መውጣት ከፈለክ። ዝም ካልክ፣ ካልተንቀሳቀስክ መስመጥህ ነው። የነ ዴቭ፣ የነ ዳጊ፣ የነ ነፃነት፣ የነ ማን ያዘዋል ትምህርት እዚህ ውቅያኖስ ላይ ሊያንሳፍፍህ ይችላል። ዋኝተህ ወደ ውቅያኖሱ ዳርቻ ራስን ካላወጣህ ግን የጊዜ ሁኔታ ነው እንጂ መስመጥህ ነው።